سبق الأجيال، جيل الإسلام، جيل يتلألأ يتسامى.
የሴቶች መድረክ፣ የሴቶች መድረክ፣ የሴቶች መድረክ ዘወትር ማክሰኞ ወደ እናንተ የሚቀርብላችሁ ልዩ ፕሮግራም ነው። የሴቶች መድረክ።
وشباب الأمة قد ساروا في خير منال، قيم أخلاق تربية بر إحسان.
የመጨረሻ ክፍል ቁርአንን በማስተንተን መቅራት። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ቁርአንንም አያስተነትኑምን? በእውነቱ በልቦቻቸው ላይ ቁልፎች አሉበት። ሙሐመድ። ቁርአን ለሰው ልጆች መመሪያ እና መዳኛ፣ በረመዳን ወር በጅብሪል አማካኝነት ለረሱል ዓለይሂ ሰላቱ ወሰላም የተላከ መለኮታዊ ራእይ ወይንም የአላህ ቃል ነው። ቁርአንን ለየት ከሚያደርጉት ባህሪያቱ አንዱ በማንበባችን ብቻ አጅር የሚያስገኝ መሆኑ ነው። በይበልጥ በረመዳን ወር ቁርአንን በከፍተኛ ደረጃ ማንበብ ይገባናል። ቁርአንን ስንቀራ ረሱል ሰለላሁ ዐለይሂ ወሰለም እና ቀደምት ሰለፎች እንደሚያደርጉት እያስተነተንን መሆን አለበት። በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢብኑ መስዑድን ረዲየላሁ አንሁ ቁርአንን ቅራልኝ አሉት። እርሱም በእርሱ ላይ ወርዶ ላንብብልዎትን አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ይህን ቁርአን ከሌላ ሰው ስሰማው እወዳለሁ አሉት። እርሱም መቅራት ጀመረ። ከህዝቦችም ሁሉ መስካሪ ባመጣን ጊዜ አንተንም በእነዚህ ላይ መስካሪ አድርገን ባመጣንህ ጊዜ የከሃዲያን ሁኔታ እንዴት ይሆን የሚለው ላይ ሲደርስ በቃህ በቃህ አሉት። ይህኔ ቀና ብሎ ሲመለከታቸው አይኖቻቸው ያነባ ነበር። ቡኻሪና ሙስሊም ዘግበውታል። አብዱላህ ቢን ዑመር ረዲየላሁ አንሁ ሰዎች ለዓለማቱ ጌታ የሚቆሙበት ቀን የሚለው የቁርአን አንቀጽ ጋ ሲደርስ ያለቅስ ነበረ። ሱፊያን ሰውሪ ሁላችንም በምናውቀው በሱረቱል ፋቲሃ ላይ በሚገኘው አንተን ነው የምንገዛው፣ በአንተ ብቻ ነው የምንታገዘው የሚለውን አንቀጽ ሲያነቡ በድንጋጤ ያቋርጡትና ደግሞ ይቀሯት ነበር። ፉዳይል ቢን ኢያድ ከእናንተ መካከል ታጋሾችና ታጋዮችን እስከምንለይ ድረስ እንሞክራችኋለን የሚለውን አንቀጽ ሲያነቡ አይኖቻቸው ታነባ ነበር። አዎ፣ በእርግጥ አላህ ሱብሓነሁ ወተዓላ በሱረቱል አንፋል ሁለተኛው አንቀጽ ላይ ስለ ሙእሚኖች ባህሪ እንደነገረን የአላህ ቃል በተነበበ ጊዜ ያነባሉ፣ ይደነግጣሉ፣ ኢማናቸው ይጨምራል ብሎናል። እኛስ? ረመዳን የአምልኮ ወር በመሆኑ ቁርአንን በብዛት ማንበብ በዛ ያለ ምንዳ ከአላህ ሱብሓነሁ ወተዓላ ማግኘት ይገባናል። ለምሳሌ አንድ ጁዝ ለማጠናቀቅ በአማካኝ 30 ደቂቃ ብቻ ይጠይቃል። አንተ የአላህ ሱብሓነሁ ወተዓላ ባሪያ፣ አላህ ሱብሓነሁ ወተዓላ ይዘንልንና እስቲ አስተንትነው የ30 ደቂቃን ትንሽነት፣ የቁርአንን ትልቅነት አስበው። በመሆኑም ከሱብሂ በኋላ አንድ ጁዝ፣ ከዙሁር በፊት መስጂድ ቀደም ብለን ገብተን አንድ ጁዝ ለመቅራት እንሞክር። ቁርአንን ያለ ተመስጦ መቅራት የቁርአን አደብ አለመሆኑን፣ ቁርአንን ይህን ያህል አከተምኩኝ እያሉ ለሰው ማውራት ሪያ ወይንም ታይታ የሚያመጣው መሆኑ ከዚህ ተግባር መቆጠብ ይገባናል። ቁርአንን አብዝተን በመቅራት ወደ አላህ ሱብሓነሁ ወተዓላ መቃረብ ግዴታችን አድርገን ልንይዝ ይገባል። አበቃ።
የአደብ አስፈላጊነት ክፍል 5። የአደብ አስፈልጎት። የመጽሐፉን ርዕስ ተመልክተው ብቻ ገና ሳያነቡትና ይዘቱን ሳይረዱት በፊት በችኮላና በመገረም ስሜት የሚጠይቁ ሰዎች አይጠፉም። አደብ ይህ ያህል አንገብጋቢ ጉዳያችን ነውን? ራሱን የቻለ ርዕስ ተሰጥቶት መታየት አለበትን? ወይም በእርሱ ላይ መጽሐፍ እስከ ማዘጋጀት የሚደርሱ ችግሮች እውን ተጋርጠውብናልን? ወዘተ የመሳሰሉ ጥያቄዎች ይሰነዘሩ ይሆናል። ይህ ሰው የመጽሐፉን ሽፋን አልፎ ወደ ውስጥ ቢዘልቅና ይዘቱን ቢመለከት ኖሮ የጉዳዩን አንገብጋቢነት ይረዳ ነበር። በማህበረሰባችን ውስጥ አደብ በመጥፋቱ ምክንያት ምን ያህል እንደተጎዳን፣ አለመኖሩ ምን ያህል ኪሳራ እንዳሳደረብን ለማየት በቻለ ነበር ብዬ አስባለሁ። በግለሰቦችም ይሁን በአጠቃላይ ማህበረሰቡ ህይወት ውስጥ ያለውን ተጽዕኖ ያሳያሉ ብዬ ያሰብኳቸው ጥቂት ሀሳቦች ላካፍላችሁ። የሚከተሉት ሀሳቦች አደብ ገዢ የሆነበት ግንኙነት ለማህበረሰባችን ምን ያህል እንደሚያስፈልገው ያሳያሉ ብዬ ተስፋ አደርጋለሁ። አደብ የስልጣኔ መገለጫ ነው። ጤናማና ጠንካራ ማህበረሰብ ለመመስረት ከተፈለገ የግድ ማሟላት ካለባቸው መሰረታዊ ነገሮች መካከል አንዱ በማህበረሰቡ ውስጥ ስነ ምግባራዊ ባህሪ ገዢ ሆነው መገኘታቸው ነው። ይህ የሆነበት ምክንያት ደግሞ መልካም ስነ ምግባር ገዢ በሆነበት በማንኛውም ማህበረሰብ ውስጥ የሚከተሉት ነጥቦች ተፈጥሯዊ ውጤቶች መሆናቸው ነው። አንደኛ፣ በሰላምና በእርጋታ መኖር። በሰዎች መካከል ያለውን ግንኙነት በአደብ ከተገዛ፣ በመልካም ስነ ምግባራዊ ባህሪ ከተገለጸ መብቶቻቸው በእርግጥ ይጠበቃሉ። ስሞቻቸው ጥላሸትን አይቀቡም፣ ክቡር ህይወትን ይኖራሉ። ማንነታቸው አይጎደፍም፣ በሐሜት ጥርሶች አይታኘኩም፣ ማህበራዊ ቦታቸው ዝቅ አይልም፣ በክፉም አይነሱም። ምክንያቱም አንድ ሰው ድንገት ስህተት ቢፈጽም እንኳ ይሸፈናል፣ ቢያጠፋ ይቅር ይባላል፣ ጥፋቱን አውቆ ይቅርታ ቢጠይቅ ይቅርታን ያገኛል። ይህ ሁኔታ በሰዎች ልብ ውስጥ ሰላምና መረጋጋትን ይወልዳል። ሁለተኛ፣ አደብ ጥላቻን ይገፋል፣ ጠላትነትን ያስወግዳል። ሌሎችን በጠላትነት መንፈስ ከመመልከትና ከመናቅ የበለጠ ወይም አንድ ጊዜ ስልጣን እጅ ውስጥ ቢገባ ከሀያል መንበር ላይ የመውጣት አጋጣሚውን ባገኝ ሰዎችን አዋርድበት ነበር፣ ለእኔ እንዲያጎበድዱ አስደርግበት ነበር ወዘተ ከሚል ስሜት የበለጠ የጥላቻን እሳት እየቆሰቆሰ የሚያፋፍም ነገር የለም። ጥላቻ የወንድማማችነትን፣ የአብሮነትና የፍቅርን ትርጉም ከሰዎች ውስጥ ጠራርጎ ያጠፋል። አንዳቸው ለሌላው ለማጥቃት አድፍጠው የሚጠበቁ ባላንጣዎች ያደርጋል። አደብ ግን ተቃራኒውን ነው የሚሰራው። በግንኙነታቸው መካከል ገብቶ አንዳቸው የሌላውን መብት እንዲጠብቅና ለክብሩ እንዲጠነቀቅ በማድረግ መልካም መንፈስ ያሰፍናል፣ መቀራረብን ይፈጥራል፣ ጥላቻን ያጠፋል፣ ጠላትነትን ያስወግዳል፣ የልብ ጥቀርሻን ያስለቅቃል፣ ጸዳልነትን ያላብሳል፣ ልብ እንድትለዝብ በማድረግ ፍቅርና መተሳሰብ በማህበረሰብ ውስጥ ያነግሳል። ሶስተኛ፣ አደብ የግለሰቡን ተጠቃሚነት የሚያረጋግጥ መለኪያ ነው። ሁሉም ማህበረሰብ የራሱ የሆነ ህግ አለው። የኛ መመሪያ የሆነው እስልምና ደግሞ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ያስቀመጧቸው ህግና መመሪያዎቹ አደቦች ውስጥ ከተተገበሩ ድረስ ደስታን የሚያጎናጽፍ ቃል ኪዳን ተገብቷል። በአንድ ማህበረሰብ ውስጥ አደበ ገዢ መሆኑ ማህበረሰቡ የሚመራባቸው ህግና መመሪያዎቹ አባላቶቹ ወደው የተቀበሏቸውና በእርግጥ ተጠቃሚ መሆናቸው ነው። በሌላ አባባል ስነ ምግባራዊ ባህሪያቶቹ አለመላበሳቸው፣ ህግና ስርዓቱን ያለመቀበላቸው ወይም ቢያንስ ቢያንስ ችላ ብሎ የመተዋቸው አደገኛ ምልክት ነው። አጥኚዎች የየትኛው ማህበረሰብ ምሉዕነትና የእድገት ደረጃ የሚመለከቱት የዚያ ማህበረሰብ አባላት ስነ ምግባራቱና ሌሎች መመሪያዎቹን ምን ያህል ተግባራዊ እያደረጓቸው የሚለው መመልከት ነው። ህግና ስርዓታቸው ጥሩ ተቀባይነት እንዳለው የሚያረጋግጥ ውጤት ካገኙ እሰየው። ሰውየው በመቀጠል ማህበረሰባቸውና ስርዓታቸውን የሚጠብቁባቸው ተጨማሪ ህጎች እንዲያወጡ ግፊት ያደርጋሉ፣ እንዲሻሻሉ ይጠይቃሉ ወይም ይመክራሉ። እስልምናን ከዚህ አንጻር ስንመለከተው አላህ ሙሉ አድርጎታል፣ መሻሻልም ሆነ አስተያየት አያስፈልገውም። ነገር ግን ከልጆቹ አንድ ነገር ይፈልጋል፣ ራሳቸውንና ማህበረሰባቸውን እንዲያነቁና አስተምህሮታቸውን አጥብቀው እንዲይዙ ይጠይቃል። እጅግ ትልቁ አስተምህሮት ደግሞ ከሙስሊሙ ማህበረሰብ ውስጥ ያለውን ተቀባይነት የሚመለከትበት የተፈጻሚነቱን ልክ የሚታወቅበት የሆነው ስነ ምግባራዊ ባህሪ ነው። ይህ የባህሪ አስተምህሮት በመጠቀም የተከታዮቹ የእርስ በርስ ግንኙነታቸው አጠቃላይ ሁኔታ አደብን የተከተለ እንዲሆን ወደዚያው አቅጣጫ ይመራቸዋል። የአንድ ማህበረሰብ መስተጋብርና ባህሪ ከአደብ የራቀ ሆኖ ካገኘኸው ይህ ማህበረሰብ የተቀሩት ሌሎች ጉዳዮች በሙሉ ግድ የለሽ፣ ቸልተኛ እና አጥፊ ነው ብለህ መደምደም ትችላለህ። ይቀጥላል።
የረመዳንን ወር እንዴት እንቀበለው? ከሳምንቱ ክፍል የቀጠለ ተቅዋ ሰውየው የአላህን ትዕዛዝ ለመፈጸምና እርካታውን ለማጎናጸፍ ሲል ብቻ እንዲጾም ልቦናውን ያነሳሳል። ጾሙም በወንጀል እንዳይበከልም ይጠብቀዋል። ተቅዋ ሙእሚኖች የሚጓጉለት እጅግ የላቀ ሀብት ነው። ይህን ታላቅ ሀብት ለመጎናጸፍ ከሚረዱ ስልቶች አንዱ ጾም መሆኑ ተገልጿል። የአላህ ቃል ቁርአን በዚህ ታላቅ ወር ስለመውረዱ ሲገልጽ አላህ ሱብሓነሁ ወተዓላ እንዲህ ይላል። አላህ ትጾሙት ዘንድ የወሰነው የረመዳን ወር ለሰው ዘር መመሪያ የሆነው መለኮታዊ አመራርና እውነትን ከሐሰት ለመለየት የሚያስችሉ ግልጽ አናቅጽ የሰፈረበት ቁርአን የወረደበት ወር ነው። ከመካከላችሁ በዚህ ወር ውስጥ የተገኘ ወሩን በመጾም ማሳለፍ አለበት። ሱረቱል አልበቀራ 185። አዎ፣ ይህ መለኮታዊ ቃል የወረደው በዚህ ታላቅ ወር ነው። የወረደበት ዓላማም ተገልጿል። እውነትን ከሐሰት ለመለየት ሐራሙንም ሐላሉንም ግልጽ አድርጎልናል። አንድ ነገር ልብ ልንል ይገባናል። ይኸውም አላህ ሱብሓነሁ ወተዓላ ሐራም ያለን እኛን በዱንያም እያለን ይሁን በአኼራ የማይጠቅመን እንዲያውም የሚጎዳን ስለሆነ እንድንርቅ አዞናል። ሐላል ያለን ደግሞ እኛም በዱንያም በአኼራም የሚጠቅመን እንድንሰራው ያዘዘን ስለሆነ ለዚህ ለአላህ ሱብሓነሁ ወተዓላ ሕግ ማደር ግዴታም ነው። ይህም ማለት ለአላህ ሱብሓነሁ ወተዓላ ሕግ አለማደራችን ራሳችንን መጉዳት እንጂ አላህን ምንም እንደማንጎዳው ማወቅ አለብን። ይህን የህይወት መተዳደሪያ ቁርአን ልንተገብረው የሚገባን በረመዳን ብቻ አይደለም። በተውባ በዚህ ወር አጽድተን ወደ ወንጀሉ ላለመመለስ መቁረጥ አለብን። ቀጣዩን ክፍል ቀጣይ ሳምንት።
ሕይወትን ተደሰትባት ክፍል 3። ምን እንማራለን? ሰዎች ለሚያጋጥሟቸው ክስተቶች የተለያዩ ስሜቶችን ያንጸባርቃሉ። ሀብት ሲያገኙ፣ የስራ እድገት ሲሰጣቸው፣ ከበሽታቸው ሲፈወሱ ይደሰታሉ። ዓለም ፈገግ ስትልላቸውና ምኞታቸው ሲሳካ ይስቃሉ። ህመም ሲነካቸው፣ ውድቀት ሲያጋጥማቸውና ሲደኸዩ ያዝናሉ። ይህ መሆኑን ካወቅን እንዴት ደስታችን ከሀዘናችን የሚለቅና ቋሚ ማድረግ እንደምንችል እንመልከት። አዎ፣ ዓለም ጣፋጭም መራራም ናት፣ በዚህ እንስማማለን። ነገር ግን በደረሰብን ችግርና መከራ ላይም ብዙ በማተኮር ለምን ለበርካታ ቀናት እናዝናለን? በአንድ ነገር ላይ ለማዘን አንድ ሰዓታት በቂ ሆኖ ሳለ ለበርካታ ሰዓታት ይታዘናል። ለምን? በእርግጥ ሀዘንና ጭንቀት ልባችን ውስጥ የሚገቡት ፍቃድ ሳይጠይቁ መሆኑን አውቃለሁ። ነገር ግን ለእያንዳንዱ የተከፈተ የሀዘን መግቢያ በር ከ1000 በላይ የመቆለፊያ ዘዴዎች አሉት። ቀጥለን የምናብራራው እርሱን ነው። ትኩረታችሁን ወደ አንድ ሌላ ጉዳይ እንድወስድ ፍቀዱልኝ። በብዙ ሰዎች ዘንድ የሚወደዱ ብዙ ሰዎችን አይተናል። ሰዎች ሁሉ ሊያገኟቸውና ሊጎበኟቸው ይፈልጋሉ። ነገር ግን እንደ እነርሱ ለመሆን አይመኙም። ሁሌ በእነዚህ ሰዎች ባህሪ ይደነቃሉ። ራሳቸው ተደናቂ ለመሆን ግን አይሞክሩም። ቀጥለን እንዴት አስደናቂ መሆን እንደምንችል እንይ። የአጎትህ ልጅ በስብሰባ ላይም ንግግር ሲያደርግ ለምንድን ነው ሰው ሁሉ ተመስጦ የሚያደምጠው? ሰዎች በአነጋገር ለዛው ለምን ይደመማሉ? አንተ ስትናገር ፊታቸውን የሚያዞሩትና እርስ በርስ የሚንሾካሾኩት ለምንድን ነው? ለምን? አንተ ከእርሱ የተሻለ እውቀት፣ ችሎታና ደረጃ ሊኖርህ ይችላል። ታዲያ እርሱ እንዴት ትኩረት ሊያገኝ ቻለ? አንተ ለምን አልቻልክም? ለምንድን ነው አንድ አባት ከስራ ወደ ቤት ሲገባ ልጆቹ ዘለው የሚያቅፉትና በሚሄድበት ሁሉ ተከትለውት ለመሄድ የሚፈልጉት?
ሌላኛውስ ልጆቹን አብረን እንሂድ ብሎ ሲለመናቸው ከእርሱ ጋር ላለመሄድ አስሩን ምክንያት የሚደረድሩት ለምንድን ነው? ሁለቱም አባቶች አይደሉም? ለምን ልዩነት ተፈጠረ? እዚህ ላይ ህይወትህን እንዴት እንደምትደሰትባት እንማራለን። ሰዎችን ለመሳብ የሚያስችሉህን የተለያዩ ዘዴዎች እወቅ። በጎ ተጽዕኖ አሳድርባቸው፣ ከስህተቶቻቸው ጋርም ተላመድ። መጥፎ ባህሪ ካላቸው ሰው ጋር ተግባባ። ሌሎች ብዙ ብዙ ነገሮችን አድርግ፣ ትችላለህ። ዋናው ነገር ጥረት ማድረግህ ነው። ወደ ጥረቱ እንኳን ደህና መጣህ። አንድ ቃል፣ ስኬት ሰዎችን የሚወዱትን ነገር ማወቅ አይደለም፣ ፍቅራቸውን ለማግኘት የሚያስችሉ ጥበባትን ማግኘትና እነዚያን ተግባራዊ ማድረግ እንጂ። ይቀጥላል።